ነው። እሷ ክዳለች። ፖሊስ ጣቢያ እኛ አናውቀውም ይሄንን ሲም ካርድ ብላ ክዳለች፣ ክዳለች። አናውቀውም ነው ያሉት ሶስቱም፣ ባሏም ወንድሟም እሷም ግን
አንድ ነገር አሁን እንግዲህ ልጁ ከወንጀል ነፃ የተባለው እነሱ ለመጠቀማቸው ምስክር ስለታጣ ነው እንጂ ምስክር ከተገኘ ክሱ እንደሚቀጥል ስላለ ሳሪ አንቺ እኔ አውቃለሁኝ ድሮውን አንቺ ጎበዝ ልጅ እንደሆንሽ። ስለዚህ ይሄንን እስከ ህግ ድረስ እስከ ፖሊስ ድረስ ምስክርሽን እንድትሰጪ አሁንም በክብር ጠይቃለሁ።
እኔ እሰጣለሁ። የነገረችኝ ራሷ ናት። ፖሊስ መረጃ ካለኝ እንደነገርኩሽ ሲም ካርዲ በተአምር ያኔ ሲም ካርዱም የለም፣ ዋትሳፑ እዚሁ ላይ ብላይ ሁኜ ነው መቤቴ የሆነ link ስገባ link ኡ እንዳለ ዋትሳፑ እንደለተው። ስለዚህ በዛ መጠቀም የበፊቱን ነገር ምንም ሊያመጣልኝ ስላልቻለ እንጂ ቢወጣ even screenshot አርጋ የላከችልኝ ያወራ ነው አለ ልጄን ይንሳይ። ይሄ ደግሞ ቃል ለሰማይ ለምድር ለማተሜ ስል የፈለገው ነገር ቢሆን ሴትዮዋ መንገሯን እኔ መሰክራለሁ። ፖሊስ accept ካረገው ለምን መሰለ ደግሞ ሰያ እኔ ይህንን ነገር ሰምቼ ለታሜ ነግሬዋለሁ። ታሜን ጥራና አሁን እዚህ ጋር ጠይቅኝ።
ከሆነ ታሜ ይጠራ። ምክንያቱም ሁለተኛ ምስክር ይሆናል ታሜ።
ሁለተኛ ምስክር ይሆናል።
ሁለት ሰው ሲመሰክር more strong ይሆናል። እሷም ጠበቃውን አናግሬው ሁለት ምስክር ያስፈልጋል ነው ያለው። ስለዚህ ሁለተኛ ምስክር እንዲሆን ታሜም ይምጣ። Share አድርጉለት ታሜ።
ይምጣ። ረዋን ነግሮሻል፣ ታሜ ነግሮሻል አይደል ማሬ? ያልኩትን እኮ አየህ ሰያ፣ እኔ ለታሜ ምናልባት እንኳን ልኬለት ከሆነ check ያድርግ። ለምን እንደሆነ ታውቃለህ? እንዲህ አይነት ነገር ሲኖር ለታሜ ልክ ነበረ ልኬ ከሆነ። ከዛ ውጭ ግን ቃል ለሰማይ ለምድር ሴትዮዋ ብላኛለች። ልጇ መዝሙር እንደምታጠና እንደምትጠቀምበት ሲም ካርዱ ግን እንደጠፋ ተናግራለች። በቃ ይሄንን አውቃለሁ።
በቃ አሁን ታሜ ይምጣ።
የኔ ህይወት ባንቺ እጅ ነው ያለው። የኔ ህይወት ባንቺ እጅ ነው ያለው።
ማሪ እኔ እኮ ይኸውልሽ ይሄንን ነገር አሁንም ቢሆን
ተቃጥያለሁ ዛሬ።
ይሄንን ነገር እኔ አሁንም ሰያ እየነገርኩ ነው። እኔ ፖሊስ የታለ ያለችሽ መረጃ ካለ ዋትሳፕ ምንም የለም፣ ሰምታችኋል። ዋትሳፕ የመደለቱን ደግሞ እዚሁ ላይ ብላይ ነው የተናገርኩት። ኤፍራትሙት እላይ ብላይ link ተልኮልኝ ሲጫን እንዳለ delete አደረገብኝ። ነገር ግን ይሄ የቃል ምስክር ከሆነ ነገም ዛሬም ከነገ
የቃል ምስክር
የስልክሽንም እኮ ማውጣት ይቻላል ማሬ።
ሲም ካርዱ ሀቡዬ በእኔ አይደለም፣ እኔ ለራሴ ነው።
ቀፎሽ አለ፣ ቀፎ ካለ ኮምፒውተር ቤት ሄደሽ ማውጣት ይቻላል document ኡ።
ይኸው እኔ ከረዋን በፊት ይህንን ነገር ሰያ ትናንት ነው የጠየቀኝ፣ ግን ከዛ በፊት ራሴ መረጃ ፈልጌ ነበር።
አለ ይኸውልሽ ሳሪ፣ እሷ እንዳለችሽ በሰዓቱ ለታሜ ነግረሽው ታሜም ይሄን ነገር ካወቀ ሁለት ሰው ቃል ከሰጠ ምንም አይነት መረጃ አያስፈልገው።
ያ ቃል
ስለዚህ ታሜን
ነግሯታል። ረዋን አልነገረሽም?
አዎ፣ በፊት ነው የነገረኝ። በፊት ገና።
ድሮ እኮ ገና ነው፣ አሁን አይደለም። ሀቦ ይኸው ሰው እንዲያውቅልኝ የሚፈልገው እንደዚህ ነው እንደዛ ነው እንዳይለኝ አሁን ሳይሆን የረዋን የራቁት ቢዞ የተባለ ቀን ነው። እሺ።
የዛሬ 7 ወር 8 ወር።
7 ወር 8 ወር ትክክል።
አዎ፣ አስፈራርታሻለች።
የዛኔ ነው እኔ
እኔ ሲጀመር ልንገርሽ፣ አንድ ነገር ልንገርሽ፣ እዚህ የምናወራው እየተቀረጸ ብዙ ነገር እየደረሰ ስለሆነ እኔ ይህንን ነገር ማውራትም አልፈልግም ሀቡ፣ ምክንያቱም ያኔ ታዩ it's okay። ግን ለረዋን ይሄንን ቃል ፖሊስ ጣቢያም ይሁን መዘጋጃ ቤትም ይሁን የትም ይሁን እመሰክርልሻለሁ። ቃል ለሰማይ ለምድር። በዚህ የመጣ ነገር ምንም ቢሆን እኔ አይቆጨኝም። ምክንያቱም እኔ የምኖረው ለሀቄ እንጂ ለእንትን አይደለም።
ተባረኪ የእኔ እናት፣ በቃ ተባረኪ። በጣም
ችግር የለም እንዴ ሰያ፣ እኔ ነግሬሃለሁኝ። ይሄ ረዋንን ነፃ
ሁለተኛ ምስክር ታሜን ጥሩት፣ share አድርጉለት እና እሱ ሁለተኛ ምስክር እንደሚሆን ፈቃደኝነቱን ይስጠን። እዚህ ጋር share አድርጉለት ለታሜ። ሳሪ ነግራዋለች፣ ያውቃል።
እኔ ትላንትና ይቅርታ አልልም ያልኩት ለዝን ነው። ዛሬም ስለምንጠራው ነው። ይምጣ፣ ችግር የለም።
ነበር። አንተ ያው የምታውቀውን አውቀህ ነው፣ እኛ ስለማናውቅ ነው። So አሁን እንጠይቀዋለን። ምንም ችግር የለውም።
ምንም ሀቡ፣ ይሄ እኮ እራሷ ሴትዮዋ እኮ ያለችኝ ነው። እራሷ ናት እኮ ያለችኝ።
የዛን ስለካደች ገባሽ፣ የሚያውቅ ምስክር ያስፈልጋል። እሷ already አሁን ሲም ካርዱን አላቅም የኔ አይደለም አይቼም ሰምቼም አላቅም ስላለች የነገረችው ሰው ሲም ካርዱን ልጇ ትጠቀመው እንደነበር የነገረችው ሰው
ሲጀመር voice ነበረኝ በጣም እኔ ደግሞ ማለት ነው ሰያ መስዋዕትነት ከፍዬ ለማውጣት እሞክራለሁ ካገኘ።
አስፈላጊ ከሆነ ማውጣት ይቻላል፣ እነግርሻለሁ።
በቃ እንደዛ ከሆነ ሞክሪ።
ሞክሪ። ሁለት ሰው ከተገኘ ምስክር በፍጹም ምንም የሚያስፈልገው የለውም። ታሜ ጥሩልን። ታሜም ተጎንሽ እንደሚቆም
ካስፈለገ አቦ ፋኖ in case እንኳን ካስፈለገ ማውጣት ይቻላል። ካስፈለገ ምንም ችግር
እያንዳንዱ ይቻላል። የማይቻል ነገር የለም።
ምንም ችግር የለም። እንደዛም ከሆነ አልኩሽ፣ ይኸውልሽ ማዳሜ ጓደኛ ናት ያወጣችው ለእሷ እንዲደወል
በ SIM card አይደለም ሳርዬ፣ document የሚወጣው በ SIM card አይደለም፣ በቀፎ ነው፣ በስልኩ። ስልኩ ካለ ማውጣት ይቻላል። SIM card አያስፈልግም።
አለኝ አለኝ፣ ስልኩ አለኝ አለኝ፣ ዋናው ስልኬም አለኝ። ችግር የለም።
ቀፎ ካለ ችግር የለውም። SIM card ኡም ቢሆን መውጣት ይችላል።
ኋላስ የትኛውን ቦታ ይሄዳል
ና ብዬ ዋትሳፕ ላይ ልንገረው።
ረዋን አታልቅሽ፣ አታልቅሽ። ሳሪ እናመሰግናለን። እኔ ሳሪ የሳሪን ጀግነት ድሮም አውቃለሁኝ። የዚህ ላይ እንግዲህ የሰው ልጅ በራሱ personally የሚያጋጥመው ነገር ይኖራል። ሁሉም እኔ ገብቶኛል። አይዞሽ ሳሪም ቢሆን እኛ ከጎንሽ ነን።
ረዋን አታልቅሽ። እኔ እኮ ብያለሁኝ። እኔ ይሄ ነገር ከሆነ እንትን የሚላት ብየዋለሁ ለሰያ ሀቋን የሚያወጣው የእኔ ቃል ከሆነ እንዴ ባለቤቷ የነገረችኝን እኔ ለምን እፈራለሁኝ? ምን ችግር አለው? የሰው ልጅ እኮ ህሊናው ነው። ህሊናዬ ደግሞ አይተኛም። ምክንያቱም እኔ እሱ ምን አለ የዛን ቀን ይኸውልሽ አቡ መጥቼ ረዋን ከኔ ጋር የምትፈልጊው ጥያቄ አለሽ ወይ ስላት የለኝም ስትለኝ በቃ አቡ ይሄንን ማንሳት አይጠበቅብኝ፣ ምክንያቱም እኔም አላስታወስኩትም። ግን አሁን እሱ ምን አለ ጥያቄ አላት ረዋን ሲለኝ በሀቡ ቤት እኔ ከዚህ በኋላ የህዝብ ነኝ። በእርግጥ በፊትም የህዝብ ነኝ ሀቡ፣ ግን በዚህ ነገር ህዝብ እንዲያውቅልኝ ስለሚፈልግ በውስጥ አንድ ሰው እንዳይጠይቀኝ ከዚህ በኋላ በውስጥ እንዳታናግሩ አልኩት።
ጎበዝ፣ በውስጥ
ስለዚህ ከዚህ በኋላ እኔ መፍራቴን መቸገሬን ሰው ብዙ ነገር ለእኔ ማድረሱን እኔና ባሌ እንወጣዋለን። እርዳታችሁን ስፈልግ እመጣለሁ። አሁን ለጊዜው ግን አያስፈልገኝም። ግን የምትጠይቀኝ ጥያቄ ካለ ረዋን ቃሌን እሰጣለሁ። ትምጣ ብያዋለሁ። ይዞ መጣ። እግዚአብሔር ይስጠው። አመሰግናለሁ። አሁንም ቢሆን እሷ ልጇ እንደምትጠቀም እንደውም ሀቡ ልንገርሽ አንስታ የላከችልኝ ልጄ ስትጠቀምበት ከነበረው ቀን ጀምሮ ይሄው ዘግቷል ጊዜው። ከዚህ በኋላ እኛ በዚህ ሲም ጋር ተጠቅመንበት አናቅም ብላ screenshot አርጋ ሁሉ አንስታ ልካልኝ ነበረ። ይሄ ጨለማ እንደው አሁን ገብርኤል መቼ ነው? አሁን እሑድ ነው ገብርኤል። እኔ በጣም እወዳለሁ ገብርኤል፣ እስከዛ ቀን አያድርሰኝ ብላኛለች። ይህንንም ደግሞ እኔ እመሰክርልሻለሁ። ለምስክርነት ብቁ ሆኖ ከተገኘ ችግር የለብኝም።
ብቁ ነው እንጂ ከብቁ በላይ እኮ ነው።
ሳርዬ ለምን እነሱ ክደዋል? SIM card ኡን አናቀውም አናቀውም አልተጠቀምነውም፣ እራሷ ናት ቪዲዮንም የቀረጸችው ብለው ሶስቱም ናቸው የተናገሩት። ባሏም
እሷ ይሄንም SIM card ገዝታ አምጥታ ቤት እንዳኖረችው ሰርቀው ይደብቁታል። እሷ ፈልጋ ስታጣው ልጅቱም ስላላስተዋለች ይሄ ይደረጋል ብላ በዛው ረስተዋለች፣ ወይንም አላዘጋችም። እነሱ በዛን ሰዓት ተጠቅመው የሚያደርጉትን አድርገው ይዘውታል ማለት ነው።
ምናልባት በዚህ አጋጣሚ ልትረዱኝ የምትፈልጉ ካላችሁ፣ ስለ ሲም ካርድ የምታውቁ ካላችሁ ዋናው ቀፎዬም አለ። ከዛ ላይ ደግሞ የገለበጥኩት ይሄንኛው ቀፎ አለ። ይሄንን እናውቃለን የምትሉ ሰዎች ካላችሁ መታችሁ ልታዩ።
የማንም እርዳታ እኮ አያስፈልግሽም። አቅራቢያሽ ያለ ኮምፒውተር ቤት ሄደሽ ጠፋብኝ፣ እዚህ ስር document ጠፍቶብኛል እንካ መልሰው ብለሽ ከሰጠሽ እዛው አንቺ ቆመሽ ደቂቃ
ይኸው አቡዬ ልንገርሽ፣ እኔ ለሮዋን ሳይሆን የሮዋን ነገር የመጣው ትናንትና ነው። ለራሴ ይኸውልሽ ከሳምንት በፊት ስሚኝ አቡ፣ የሆነ link ተላከልኝና እዚሁ ላይ ቁጭ ብዬ link ኡን ስነካው ዋትሳፑ እንዳለ delete ሆነ። አሁን ዋትሳፑ አለኝ ሀቡ፣ ግን ድሮ ያወራሁት የለም ጠፋ፣ በቃ የለም እንጂ ዋትሳፕ
Backup ይደረጋል ማሬ፣ ችግር የለም።
በጣም ደስ ይለኛል።
እንደዚህ ታሚን ነው የምንፈልገው።